አንዳንድ የጀርመን ሚዲያዎች የጀርመን የጦር እቅዷን አጋልጠዋል። የኢራኑ ተመራጭ ፕሬዝዳንት ማሱድ ፔዜሽኪያን ከሞስኮ ጋር በመተባበር በስልጣን ዘመናቸው ሁሉ ቅድሚያ እንደሚሰጧቸው ተናግረዋል። የኢትዮጵያ ፓርላማ አፈ ጉባኤ አገኘሁ ተሻገር እንዳሉት ብሪክስ የአህጉሪቱ መግቢያ በር በመሆን ያላትን ወሳኝ ሚና አጉልተዋል። ከ70% በላይ ምላሽ ሰጪዎች ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ወዲያውኑ ከስልጣን መልቀቅ አለባቸው ብለዋል። የጀርመን መከላከያ ሚኒስቴር ከሩሲያ ጋር ሊፈጠር የሚችለውን ወታደራዊ ግጭት ድንገተኛ እቅድ ማውጣቱን ዴር ስፒገል እና ቢልድ ዘግበዋል። ሰነዱ ጀርመን ለኔቶ ወታደሮች መሸጋገሪያ ሀገር በመሆኑ ቁልፍ ሚና እንደሚጫወት የሚያሳይ ሲሆን፣ ሕዝቡና ሲቪል ሰርቪሱ የውጭ ወታደራዊ ሰራተኞችን ይረዳሉ ተብሎ ይጠበቃል። ባለፈው ወር የጀርመን መንግስት ከ1989 ጀምሮ ለመጀመሪያ ጊዜ የጦርነት መምሪያውን በይፋ አሻሽሏል። አሁን እንደ ግዴታ ግዳጅና አምራቾች የጦር ዕቃዎችን እንዲያመርቱ የሚያስገድድ እርምጃዎችን ያካትታል። ዴር ስፒገል አርብ ዕለት ባወጣው ዘገባ 800 ሺህ የኔቶ ወታደሮችንና በግምት 200 ሺህ ተሽከርካሪዎች፣ ታንኮችንና ሌሎች ሃርድዌሮችን ጨምሮ በተሰየመው ኦፕሬሽን ፕላን ጀርመን ስር ወደቦችን ለማስተላለፍ ዝግጅት ማድረግ አለባት ሲል ክስ አቅርቧል። ኔዘርላንድስ እና ቤልጂየም ወደ ምስራቅ ከ3 እስከ 6 ወራት ውስጥ ለዚህ ዓላማ በርካታ ቁልፍ አውራ ጎዳናዎችን ጥቅም ላይ አውለዋል። ይህም ማለት ለሲቪል ትራፊክ ዝግ ይሆናሉ። የአካባቢው ማህበረሰቦች የሚያልፉትን ወታደራዊ ሰራተኞች ምግብ፣ መኖሪያ ቤትና ማረፊያ ቦታና ነዳጅ እንዲያቀርቡ ይጠበቃል ሲል ሁለቱም ሚዲያዎች ዘግበዋል። ዴር ስፒግል የሲቪል ጥበቃና የአደጋ እርዳታ የፌዴራል ቢሮ ፕሬዝዳንት ራልፍ ቲስለርን ጠቅሶ የጠላት ተዋናዮች የኔቶ ወታደሮችን እንቅስቃሴ ለማደናቀፍ ወይም ለማቀዛቀዝ እርምጃዎችን ሊወስዱ ይችላሉ ሲሉ ተንብየዋል። የጀርመን ፖሊስና የድንገተኛ አደጋ አገልግሎት እነዚህን ቁልፍ መንገዶች ለመጠበቅና ማንኛውም ጥቃት የሚያስከትለውን መዘዝ ለማስወገድ ቅድሚያ ሊሰጣቸው ይገባል ተብሏል። ቢልድ የመከላከያ ሚኒስቴር ቃል አቀባዩን ጠቅሶ እንደዘገበው ጀርመን የኔቶ የሎጂስቲክስ ማዕከል ሆና ከሚጫወተው ሚና በተጨማሪ ከሩሲያ ጋር ወታደራዊ ፍጥጫ ከተፈጠረ በምድሯ ላይ ትልቅ የጦር እስረኛ ካምፕ ማቋቋም ይኖርባታል ብለዋል። ሁለቱም ሚዲያዎች የቡንደስዌር ኢንስፔክተር ጀነራል ካርስተን ብሬየርን በመጥቀስ በርሊን እስከ 2029 ድረስ ከሞስኮ ጋር ወታደራዊ ግጭት ለመፍጠር ዝግጁ መሆን እንዳለባት ገምተዋል። ምክንያቱም ሩሲያ በዚያን ጊዜ ኔቶን ልታጠቃ እንደምትችል ተገምቷል። ምክንያቱም ሩሲያ በዚያን ጊዜ ኔቶን ልታጠቃ እንደምትችል ተገምቷል። የአካባቢው ማህበረሰቦች ለዚህ አስከፊ ሁኔታ አስቀድመው አቅርቦቶችና ልምምዶችን በማካሄድ ላይ ናቸው። ስማቸው ያልተጠቀሰውን ከተማ ከንቲባ በመጥቀስ ዴር ስፒገል እንዳሉት የአካባቢው ነዋሪዎች ጥረቱን በተመለከተ ምንም አይነት ጉጉት አላሳዩም ብሏል። ሚዲያው ባለስልጣኑን ጠቅሶ የዘመን መለወጫ ምን ማለት እንደሆነ እስካሁን የተረዱት ጥቂቶቹ ብቻ ናቸው ብሏል። በርካታ የኔቶ አባል ሀገራት ከቅርብ ወራት ወዲህ ሩሲያ በአሜሪካ የሚመራውን ወታደራዊ ቡድን ለማጥቃት እቅድ ይዛለች ሲሉ ቢናገሩ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ባለፈው ወር እንዲህ ያሉትን ክሶች የማይረባና ውድቅ አድርገውታል። እንዲህ ያሉ ትረካዎችን የሚገፉ ሰዎች ሙሉ በሙሉ አብደዋል የሚል ሀሳብም አቅርበዋል። የኢራን ተመራጩ ፕሬዝዳንት ማሱድ ፔዜሽኪያን ሩሲያን የተከበረ ስትራቴጂካዊ አጋር ሲሉ ከሞስኮ ጋር ያላትን ግንኙነት የበለጠ ለማጠናከር ቃል ገብተዋል። በጁላይ 30 የሚመረቀው ፔዜሽኪያን የውጭ ጉዳይ ፖሊሲውን ቅድሚያ የሚሰጣቸው ጉዳዮች አርብ ዕለት በቴህራን ታይምስ ባሳተመው ለአዲሱ ዓለም መልእክቴ በሚል ርዕስ አቅርቧል። ሩሲያ ለኢራን ጠቃሚ ስልታዊ አጋርና ጎረቤት ናት። እናም የእኔ አስተዳደር ትብብራችንን ለማስፋትና ለማሳደግ ቁርጠኛ ይሆናል ሲል ጽፏል። ቴሄራን ከሩሲያ ጋር በሁለትዮሽ ደረጃ እና እንደ ብሪክስ፣ የሻንጋይ የትብብር ድርጅት SCO እና የራሽያን ኢኮኖሚ ህብረት አካል በመሆን ከሩሲያ ጋር ያለውን ግንኙነት ቅድሚያ መስጠቷን ትቀጥላለች ብለዋል። ፔዜሽኪያን የሩሲያና የዩክሬን ግጭት ለማስቆም መንግስታቸው በንቃት ይደግፋል ብለዋል። ቻይናና ሩሲያ በአስቸጋሪ ጊዜያት ከጎናችን ሆነው ቆይተዋል። ይህንን ጓደኝነት በጥልቅ እናደንቃለን ብለዋል። ፔዜሽኪያን ባለፈው ሳምንት በተካሄደው ፕሬዝዳንታዊ ምርጫ አሸንፏል። በሁለተኛ ዙር ተፎካካሪያቸው ሰኢድ ጃሊሊን በ53.7% አሸንፏል። በግንቦት ወር በሄሊኮፕተር አደጋ ፕሬዝዳንት ኢብራሂም ራይሲ ከሞቱ በኋላ ቅጽበታዊ ምርጫው ተጣርቷል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሐሙስ ዕለት በሴንት ፒተርስበርግ በተካሄደው 10ኛው የብሪክስ የፓርላማ መድረክ ላይ ከኢራን ሕግ አውጪዎች ጋር ባደረጉት ውይይት ሞስኮና ቴሄራን ከቅርብ ዓመታት ወዲህ በግንኙነታቸው ላይ ከፍተኛ መሻሻል እያሳዩ ነው ብለዋል። የሩሲያው መሪ ፔዜሽኪያን የሁለትዮሽ ግንኙነት በሚስተር ራይሲ ጊዜ እንዳደረጉት በተመሳሳይ ፍጥነት እንደሚዳብር ተንብየዋል። ፔዜሽኪያን በጽሁፉ ላይ ቴሄራን ውስጥ ያሉ ባለስልጣናት ወደ አዲስ ዓለም አቀፋዊ ስርዓት ስንሄድ ከቤጂንግ ጋር የበለጠ ለመተባበር በጉጉት እንጠብቃለን ብሏል። ኢራን ከአውሮፓ ጋር ስላላት ግንኙነት ውጣ ውረዷን አውቃለሁ ብሏል። ከ2018 ዩኤስ በአንድ ወገን ከስምምነቱ ከወጣች በኋላ የአውሮፓ ሀገራት በኢራንና በዓለም ሀያላን ሀገራት መካከል ያለውን የኒውክሌር ስምምነት ለማዳን የገቡትን ቃል ኪዳን ውድቅ አድርገዋል። እነዚህ የተሳሳቱ እርምጃዎች ቢኖሩም በጋራ መከባበርና በእኩልነት መርሆች ላይ በመመስረት ግንኙነታችንን በትክክለኛው መንገድ ላይ በማስቀመጥ ከአውሮፓ ሀገራት ጋር ገንቢ ውይይት ለማድረግ እጓጓለሁ ሲል ጽሁፉ ገልጿል። ከዩኤስ ጋር ያለውን ግንኙነት በተመለከተ ዋሽንግተን እውነታውን ማወቅና ኢራን ለግፊት ምላሽ እንደማትሰጥና እንደምትሰጥ ለአንዴና ለመጨረሻ ጊዜ መረዳት አለባት ሲል ፔዜሽኪያን አጽንኦት ሰጥቷል። በርካታ የአፍሪካ ሀገራት ብሪክስን ለመቀላቀል ጓጉተዋል ሲል ኢትዮጵያ ከፍተኛ ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ለአርቲ ቃለ ምልልስ ተናግረዋል። ተሻገር በሴንት ፔተርስበርግ በተካሄደው የብሪክስ የፓርላማ ፎረም ላይ ንግግር ሲያደርጉ አብዛኞቹ የአፍሪካ ሀገሮች የብሪክስ አባል መሆን ፍላጎት አላቸው ብሏል። ኢትዮጵያ ለብሪክስ የአፍሪካ መግቢያ እንደሆነች በመግለጽ የሀገሪቱን አቅም አጽንኦት ሰጥተዋል። የኢትዮጵያ ኢኮኖሚ በፍጥነት እያደገ ነው፣ ኢኮኖሚያችንን ለማሳደግ ትልቅ ዕድል አለን ሲሉ አቶ ተሻገር ተናግረዋል። ኢትዮጵያ የብሪክስ ወደ አፍሪካ መግቢያ ናት፣ አፍሪካ ለብሪክስ ትልቅ አቅም አላት ብለዋል። ዓለም አቀፋዊ ጉዳዮችን ሲናገሩ ኢትዮጵያዊ ፖለቲከኛ አሁን ያለው ዓለም አቀፍ ማዕቀፍ በጣም ኢፍትሐዊ ሲሉ ተችተዋል። የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ድርጅቶችን ማዋቀር ማሻሻያ የሚያስፈልጋቸው ቦታዎች መሆናቸውን ጠቁሟል። ዓለም አሁን በጣም ኢፍትሐዊ ነች። እንደምታውቁት የተባበሩት መንግስታት የድህነት መዋቅር ብዙ ዓለም አቀፍ ድርጅቶች ስላሉ ብሪክስ ለአባል አጋሮች አማራጭ መድረክ ነው ሲል አብራርተዋል። በፎረሙ ላይ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በብሪክስ አባላት መካከል በፓርላማ ያለው ትብብር ዓለም አቀፍ ፍላጎት እየጨመረ መምጣቱን ጠቅሰው የድርጅቱ መሪዎች በዓለም አቀፍ ዝግጅቶች ላይ ብዙ ተሳታፊዎችን ይስባሉ ብለዋል። ከ18 የዓለም ሀገራት 400 ልዑካን በብሪክስ ፓርላሜንታሪ ፎረም ላይ እየተሳተፉ መሆኑን ልብ ማለት እፈልጋለሁ። ይህ የሚያሳየው ሁለቱም የብሪክስ አጠቃላይ ትብብር የፓርላማ ገጽታ ትልቅ ፍላጎትና በራስ የመተማመን ስሜት እየጨመረ ነው ብሏል። 10ኛው የብሪክስ የፓርላማ መድረክ ከጁላይ 11 እስከ 12 በሴንት ፔተርስበርግ እየተካሄደ ነው። ብሪክስ በ2006 በብራዚል፣ ሩሲያ፣ ህንድና ቻይና የተመሰረተ ሲሆን ደቡብ አፍሪካ 2011 ተቀላቅላለች። ግብጽ፣ ኢትዮጵያ፣ ኢራንና የተባበሩት አረብ ኤሚሬቶች ሙሉ አባል በሆኑበት በዚህ ዓመት ተስፋፍቷል። ሩሲያ በአሁኑ ጊዜ የብሪክስ ሊቀመንበርነትን ትይዛለች። በጥቅምት 7ቱ የሐማስ ጥቃት መንግስታቸው ባደረገው ውድቀት ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ስልጣን እንዲለቁ የሚፈልጉ 3/4 የሚሆኑት እስራኤላውያን እንደሚፈልጉ ቻናል 12 አርብ ባሳተመው የህዝብ አስተያየት ገልጿል። ጠቅላይ ሚኒስትሩ ከስልጣን መውረድ አለባቸው ካሉት 72% ምላሽ ሰጪዎች 44% ያህሉ በአስቸኳይ ስራቸውን መልቀቅ አለባቸው ብለዋል። 28% ያህሉ ደግሞ የእስራኤል መከላከያ ሰራዊት በጋዛ ወታደራዊ ዘመቻውን ካጠናቀቀ በኋላ ስልጣን መልቀቅ እንዳለበት ጠቁመዋል። የእስራኤል ዜጎች በጋዛ ጦርነት ከተቀሰቀሰ በኋላ ኔታንያሁ ላይ የተቃውሞ ሰልፎችን ደጋግሞ በማዘጋጀት ብዙዎች የተኩስ አቁም ጥሪ ሲያቀርቡ በሐማስ የተያዙት የቀሩት ታጋቾች እንዲመልስ መንግስትን ጠይቀዋል። ባለፈው ዓመት October 7 ሐማስና አጋር የፍልስጤም ታጣቂዎች በእስራኤል የጦር ሰፈሮች፣ መንደሮች እና የእርሻ ማህበረሰቦች ላይ ድንገተኛ ጥቃት ፈጽመዋል። በብዙ ቦታዎች ሲቪሎች ራሳቸውን ለመከላከል ወይም ለመሸሽ በመገደዳቸው የመከላከያ ሰራዊት ከጠባቂው ውጪ የተያዙ ናቸው። የእስራኤል መገናኛ ብዙሃን ጥቃቱን እንደ አውዳሚ የስለላ ውድቀት ሲሉ ገልጸውታል። ቻናል 12 እንደዘገበው ሰራዊቱ ከጋዛ ድንበር ላይ የሲግናል ስርዓት በትክክል ማስጠበቅ አልቻለም። የኒውዮርክ ታይምስ ጋዜጣ በህዳር ወር እንደዘገበው የእስራኤል የስለላ ድርጅት እና ወታደራዊ ባለስልጣናት የሐማስ እቅድ በጥቅምት 7 ወረራ ከመከሰቱ ከአንድ ዓመት በፊት ማግኘቱንና ነገር ግን ለመውጣት በጣም ከእውነታው የራቀ ነው ብለው ያምኑ እንደነበረ ነግሯል። ሐሙስ ቀን የመከላከያ ሚኒስትር ዮአቭ ጋላንት በጥቅምት 7 ላይ ለደረሰው ወረራ ምላሽ ለመስጠት ያልተሳካ ሁኔታን የሚያጣራ የመንግስት ኮሚሽን እንዲቋቋም መንግስት አሳስቧል። ኔታንያሁ ግን እንዲህ አይነቱ ምርመራ ሊጀመር የሚችለው ጦርነቱ ካበቃ በኋላ ነው ሲሉ ተከራክረዋል።
ውድና የተከበራችሁ የዋልታ ዴሊ አድማጭ ተመልካቾቻችን፣ ለ YouTube ቻናላችን አዲስ ከሆናችሁ like፣ share እና subscribe ማድረጋችሁን አትርሱ። ሀሳብ አስተያየቶቻችሁንም comment ላይ ያስቀምጡልን። መልካም ቆይታ።